በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት በገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶች ለክልሎች ተላልፈው በኢትዮጵያ ስካይላይት ሆቴል ስር እንዲተዳደሩ የሚያደርግ ስምምነት ተፈርሟል። ስምምነቱ ደረጃውን የጠበቀ አገልግሎት ተደራሽ በማድረግ የቱሪዝም ልማትን ለማስፋት የሚያግዝ መሆኑም ነው የተገለጸው።
ከመንግስትም ከመንግስት ካልሆኑ አካላትም ከ private sector ም በጣም ብዙ ሰዎችን ያስተባበረ፣ በፕሮጀክት ideation ም በአተገባበሩም እንዲሁም ደግሞ በ financial አቅሙም የህዝብ ተሳትፎ የታየበት አንድ ትልቅ ፕሮጀክትና initiative ነው። ሌላው ደግሞ በጣም ብዙ ሰፋፊ መሰረተ ልማት ግንባታዎች ያየንባቸው ናቸው። የፕሮጀክት ጥራትና ፈጣን አፈጻጸም የታዩባቸው ፕሮጀክቶች ናቸው የገበታ ለሀገር ፕሮጀክቶች።
ዛሬ ላይ ገበታ ለሀገር ፕሮጀክቶች በተሻለ አቅምና በተሻለ ቁመና የኢትዮጵያ ኩራት ብቻ ሳይሆን የአፍሪካ ኩራት ብለን መናገር በምንችለው በአየር መንገዳችን manage እንዲደረግ መወሰኑ በራሱ ያለውን የቱሪዝም አቅምን እጅግ በጣም ለማላቅ፣ ትስስሮችን ፈጥሮ ከዓለም የቱሪስት destination አንዱ ቦታ እንዲሆን፣ የኢትዮጵያ ቱሪዝም አቅም በዓለም እንዲተዋወቅ ለማድረግ እጅግ ጠቃሚ የሆነ ውሳኔና እጅግ ጠቃሚ የሆነ አቅም፣ እንደዚሁም ደግሞ የግንኙነታችን ለ local ማህበረሰቡ ብቻ ሳይሆን ለዓለም አቀፍ ኢትዮጵያን የማስተዋወቅ አቅሙ ይበልጥ ሌሎች ኢንቨስትመንቶችንም ለመሳብ የራሱን የሆነ አሻራ የሚያሳርፍ ውሳኔ ነው።
ስምምነቱን ከፈረሙት መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ኢንጂነር ነጋሽ ዋጌሾ በክልሉ በገበታ ለሀገር ፕሮጀክት አማካኝነት ከፍተኛ ጥራትን ያሟሉና የአካባቢውን የመስህብ ገጽታ የቀየሩ አዳዲስ የቱሪስት መዳረሻዎች መገንባታቸውንም ተናግረዋል። የተፈረመው ስምምነትም የቱሪዝም አገልግሎቱን በላቀ ሁኔታ ለማሳለጥ የሚያስችሉ መሆናቸውን ተናግረዋል።
እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትልቅ ደስታ ነው የተሰማን። ይሄ ተቋም ተቀብሎ ይህንን አገልግሎት እንደሚሰጥ ሙሉ እምነት አለንና እኛ ደግሞ በዚህ ሂደት ውስጥ ማበርከት የሚገባንን አስተዋጽኦ፣ የተሰጠንን ኃላፊነትን በአግባቡ ለመወጣት ቁርጠኛ መሆናችንን በዚህ አጋጣሚ ለማረጋገጥ እወዳለሁ።
የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን የገበታ ለሀገር ፕሮጀክቶች የቱሪዝም ዘርፉን በማነቃቃት የአካባቢውን ገጽታ በማስዋብና የአገልግሎት ልዕቀት ማዕከል በመሆን ትልቅ ለውጥ ማምጣታቸውን ተናግረዋል። አገልግሎት የጀመሩ መዳረሻዎች በክልሎች ባለቤትነት የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው መደረጉ ፍትሐዊ ተጠቃሚነትን ለማሳደግና ደረጃውን የጠበቀ አገልግሎት በክልሎች ለማስፋፋት እድል የሚፈጥር መሆኑን ጠቅሰዋል።
በክልሎች የሚገነቡት ግንባታዎች በባለቤትነት ተይዘው ሲገነቡ ይህንን ስታንዳርድ ባሟላ መንገድ እንዲገነቡ ለማድረግ ownership ነቱን የመስጠት፣ የሀሳብ አመንጭነቱን ለመስጠትና የክልሎችን አቅም ለማጠናከር በራሱ ትልቅ አስተዋጽኦና ፋይዳ ይኖረዋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ቱሪዝምና የአየር ትራንስፖርት የተቆራኙ መሆናቸውን ገልጸው አየር መንገዱ ቱሪዝምን በኢትዮጵያ ለማነቃቃት ሲሰራ መቆየቱን ተናግረዋል። የዛሬው ስምምነትም የረጅም ጊዜ የአየር መንገዱን ህልም ያሳካ ነው ብለዋል።
ለኢትዮጵያ አየር መንገድና ለኢትዮጵያን ስካይላይት ሆቴል ትልቅ እድል የፈጠረ ነው። ህልማችንን እውን ለማድረግ ያግዘናል። የቱሪስት መዳረሻዎች ተሰርተዋል። ከዚህ በኋላ ደረጃቸውን ጠብቆ ማስተዳደር ነው ከኛ የሚጠበቀው። ቱሪስቶች ወደ ሀገራችን እንዲመጡና ሀገራችንም የዚህ የኢኮኖሚ ዘርፍ ተጠቃሚ እንድትሆን የሚጠበቀውን ሁሉ ለማድረግ ተዘጋጅተናል።
የቱሪዝም ሚኒስትሯ አምባሳደር ናንሲሴ ጫሊ በበኩላቸው በአዲስ እይታ ለውጤት የበቁት አዳዲስ የቱሪዝም መዳረሻዎች ኢኮኖሚውን በማነቃቃት የስራ ዕድል በመፍጠርና የሆቴልና ቱሪዝም አገልግሎትን የላቀ በማድረግ ተምሳሌታዊ ናቸው ብለዋል።
ከቱሪዝም አንጻር አንደኛው በጣም አስፈላጊው የአገልግሎት ጥራት ነው። ከዚህም አንጻር እንግዲህ ልክ በስካይላይት እንዳደረገው የኢትዮጵያ አየር መንገድ ግሩፕ በማስተዋወቅም በገጽታ ግንባታም ጥሩ ጥሩ ተወዳዳሪ መዳረሻዎችን በመጨመርም አንጻር እንዲሁም የ service ጥራት ላይም ከፍተኛ አስተዋጽኦ ይኖራቸዋል የሚል እምነት አለኝ።
ስምምነቱ በኢትዮጵያ ስካይላይት ሆቴል አማካኝነት ዓለም አቀፍ ስታንዳርድ ያሟላ አገልግሎት በመስጠት የቱሪዝም ዘርፉን ለማነቃቃት እንደሚያግዝ የጠቆሙት ወይዘሮ አለም ፀሐይ በሎጅና ሪዞርቶች የሚሰጠው አገልግሎት በቀጣይ ውጤታማ እንዲሆን የጠቅላይ ሚኒስትር ጽሕፈት ቤት የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል። ክልሎች በፕሮጀክቶቹ ግንባታ ሂደት ያሳዩትን ትብብር አሁንም አጠናክረው እንደሚቀጥሉም አስገንዝበዋል።